ሻወር በሚገባ ወስደህ፣ ጥርስህን በደንብ ቦርሸህ፣ ልብስህ የታጠበና ንጹህ ሆኖ፣ ሎሽን ይሁን ሽቶ ተቀብተህ፣ ሁሉም ነገር ንጹህና የጸዳ ሆኖ ቤትህ ቁጭ ብለሃል። በድንገት ግን ምንጩ ያልታወቀ፣ ከየት እንደሆነ የማይታወቅ መጥፎ ሽታ ይሸትህና ምንጩን ፈልገህ ለማግኘት ቤቱን ብትፈትሽ፣ ራስህን check ብታደርግ፣ ብትወጣ ብትወርድ፣ የቱንም ያህል ብትሞክር ሽታው ከየት እንደሚመጣ የማታገኘው ይሆንብሃል። ወዳጄ፣ የዚህ ምክንያቱ ከመናፍስቱ ዓለም አንተን ኢላማ ወይም target አድርጎ የተላከ መንፈሳዊ ጥቃት ስለሆነ ነው። ስለሆነም ምንጩ ያልታወቀ መጥፎ ሽታ ከሸተተ የክፉ መንፈስ፣ የአጋንንት፣ የድግምት ምልክት መሆኑን ማወቅ አለብህ። ከጥንት ጀምሮ መጥፎ ሽታ ከክፉ መንፈስ ጋር ተያይዞ የሚነሳ የክፉ መንፈስ መገለጫ ነው። ከክፉ ዓለም ጥቃትና ድግምት ሲደረግ በዚህኛው ዓለም ከሚገለጽበት መንገዶች አንዱ መጥፎ ሽታ በመሆን ነው። የሰውን ሕይወት ዕጣ ፈንታ ለማበላሸትና ከጨለማው ዓለም ድግምት ሲላክ መጥፎ ሽታ ሆኖ በሁለት መንገድ ይገለጻል። አንደኛው ቀጥታ ሰውነትህ፣ አካልህ፣ አንተነትህ የተለየ መጥፎ ሽታ እንድትሸት ተደርጎ የሚላክ የጥቃት መሳሪያ በመሆን ሲሆን፣ ሁለተኛው ደግሞ ቀድሞ የሚያስጠነቅቀን ምልክት በመሆን ነው። ማለትም ድግምቱ በመላኩ በዙሪያችን አጋንንት በመኖራቸው የሚመጣ ሽታ በመሆን ነው። የመጀመሪያው አይነት በቀጥታ የሚላክ ድግምት ከተደረገ የሰውነታችን ክፍሎች ላይ target በማድረግ ቀጥታ ይፈጸማል። ከእነዚህም የሰውነት ክፍሎች ውስጥ ለምሳሌ አፍ፣ እግር፣ የወሲብ ብልቶች ብሎም መላው አካልህ target ተደርጎ ሰውነትህ፣ አንተነትህ የተለየ መጥፎ ሽታ እንድትሸት ይደረጋል። ይሄ ሰው ልክ እንደዚህ ሽተት፣ እንደዚህ ትሽተት በማለት ይደግማሉ። የሚደግሙትም ያንተን ወይም ያንቺን የሆነ ልብስ፣ ጸጉር፣ ጥፍር፣ ፎቶ፣ ንብረትህን በመውሰድ ከሬሳ አፈር፣ ከእዳሪ፣ ከተበላሸ እንቁላል፣ ከገማ ስጋ ጋር በመደባለቅ ይደግሙበታል። በዚህ ምክንያት ትንፋሽህ፣ ሰውነትህ፣ አፍህ፣ መላው አካልህ መጥፎ ሽታ ይመጣብሃል። የትኛውም ሕክምና ብትሄድ፣ የትኛውም መድኃኒት ብትወስድ አያድነውም። ይህን የሚያደርጉትም ማኅበራዊ ሕይወትህ እንዲበላሽ፣ በራስ መተማመን እንዳይኖርህ፣ እንዳታገባ፣ ትዳርህ እንዲበላሽ፣ ጤና እንድታጣ ስለሚፈለግ ነው። በዚህ አይነት የአጋንንት ክፉ ስራ በሚመጣ መጥፎ ሽታና መንፈሳዊ ጥቃት ምክንያት ብዙ ሰዎች ተጎድተዋል። በተለይም በመንፈሳዊ ዓለም ያለች የሴት አጋንንት ወይም መናፍስት ወይም የወንድ መንፈስ አንድን ሰው እንደ ባል አግብተውት የሚኖሩ ከሆነ ያ ሰው ለባሏ ወይም ለሚስቱ የሚሸት እንዲመስለው ያደርጋሉ። በዚህ ምክንያት ግንኙነታቸው ሲበላሽ፣ የትዳር ሕይወታቸውና ማህበራዊ ሕይወታቸው ሲናጋ ይታያል። ሁለተኛው አይነት ደግሞ ምልክት በመሆን ቀድሞ የሚያስጠነቅቀን ነው። ማለትም ድግምቱ ወይም መተቱ በመላኩ ምክንያት አጋንንት በዙሪያችን በመኖራቸው የሚመጣ ሽታ ሲሆን ነው። ይሄ ምንጩ የማይታወቅ ሽታ ሸተተን ማለት የሕይወት ዕጣ ፈንታ ለማበላሸት፣ አደጋ ላይ እንድንወድቅ፣ እንድንታመም ከጨለማው ዓለም ድግምት ሲላክ የሚመጣ ነው። ድግምት ወይም መተት ሲደረግብን ምልክት የሚሰጠንን መጥፎ ሽታዎች ከመዘርዘሬ በፊት አንድ ልነግራችሁ የምፈልገው ነገር መጥፎ ሽታ በተለያየ ምክንያት ሊመጣ ስለሚችል፣ ለምሳሌ ቤት ውስጥ አይጥ ሞቶ፣ የተቃጠለ ነገር ወይም የተበላሸ ምግብ ኖሮ፣ ንጽህናን ካለመጠበቅ፣ ሌላም ሌላም ብዙ ምክንያት ሊኖር ስለሚችል ድግምት ተልኮብኛል ብሎ ከመወሰን በፊት በደንብ ማረጋገጥ ያስፈልጋል። ቀጥዬ እነዚህ ሰባቱ መጥፎ ሽታዎች ምን ምን እንደሆኑ፣ ሽታው ሊያመጣብን ያለውን የተለየ ተልዕኮ ትርጉምና የታሰበው ጉዳትን ዘረዝርና ከጸሎትና ከጾም ባሻገር ሊደረጉ የሚገባቸው ተፈጥሯዊና ፍቱን የሆኑ መፍትሄዎችን አቀርብላችኋለሁ። ተከታተሉ። የመጀመሪያው ሽታ ሰልፈር ወይም እኛ ድኝ የምንለው ነው። ድኝ በጣም አስቀያሚ ሽታ ያለው የክፉ መንፈስ መገለጫ ነው። አረቦች አንድ አባባል አላቸው፣ ገሃነም ድኝ ድኝ ይሸታል ይላሉ። ድኝ ክፉ ድግምት ሲሰራ የሚሸት አንዱ ምልክት ነው። የድኝን ሽታ ለማያውቀው ሰው ድኝ ልክ የበሰበሰ እንቁላል ወይም ልክ ክብሪት ሲለኮስ ያለው ሽታን ይመስላል። ሽታው ከየት እንደሚመጣ በማይታወቅ ሁኔታ ቤትህ፣ የስራ ቦታ ሆነ ድኝ የሚሸትህ ከሆነ ይህ ትልቅ ማስጠንቀቂያ ነው። ድግምት የተላከበት መሆኑን ይነግራል። ሁለተኛ፣ የገማ ወይም የተበላሸ የሚመስል ሽታ ከየት እንደሚመጣ የማታውቀው ልክ የተበላሸ የበሰበሰ አይነት ስጋ ሽታ የሚሸትህ ከሆነ የሆነ ሰው ክፉ መንፈስ የላከብህ መሆኑን የሚጠቁም ማስጠንቀቂያ ምልክት ነው። የዚህ አይነት ሽታ ከሞት ጋር ይያያዛል። የተላከውም ሕይወትን አደጋ ላይ የሚጥል የሞት መንፈስ እንደሆነ የሚጠቁም ነው። መንፈሱ የሞት መንፈስን ስለሚጠቀም በቤት ውስጥ በቅርቡ የሞተ ሰው ካለ የእሱ የሆኑ ነገሮችን ከቤት ውስጥ አውጥቶ ማራቅና ማቃጠል ይጠቅማል። ሶስተኛ፣ የተቃጠለ ጸጉር፣ የተቃጠለ ላስቲክ ወይም የሆነ የተቃጠለ ሽታ የሚሸትህ ከሆነ ይሄ ድግምት ከቅናትና ከበቀል ጋር የሚያያዝ ነው።
ያንተን ምስል ተሰርቶ ወይም ያንተ የሆነ ጸጉር፣ ጥፍር ተገኝቶ በዚያ ላይ የሆነ ሰው ድግምት እንደሰራብህ የሚነግር ነው። አራተኛ የድመት፣ የውሻ፣ የሰውም ሊሆን ይችላል እዳሪ ከሸተተ ይሄ ልክ እንደ ሽንት ቤቱ ሕይወትህ እድልህ እንዲበላሽ እንድትታመም የተላከ ሕይወትን የሚያበላሽ የክፉ ድግምት መሆኑን የሚገልጽ ነው። ይህ ሽታ የሚሸትም ድግምት የሚሰራው ሰው የተጠቀመው በእንስሳ ወይም በሰው እዳሪ ስለሆነ ነው። አምስተኛ የቦይ ፍሳሽ አይነት የታቆረ ውሃ የሚፈጥረው አይነት የገማ ውሃ ሽታ። ይህ ሽታ ሕይወትህ እንዳይሻሻል ባለበት እንድትቀር እንድትታመም ሲደገም የሚሸት ነው። ስድስተኛ የዳቦ ወይም የእንጀራ ሲሻግት ያለው አይነት ሽታ ሲሸት ያለ ዕድሜ እንድታረጅ፣ ሰውነት እንዲጎሳቆል፣ በዙሪያ ያሉ ሰዎች ጠላት እንዲሆኑብህ ለማነሳሳት ሲላክ የሚሸት መጥፎ ሽታ ነው። ሰባተኛ የተለየው ከሁሉም የሚለየው ሽቶና የሰውነት የሚመስል ሽታ። ይሄ አንድ ሰው ያለ ፍላጎት እንድታፈቅረው ወይም ማድረግ የሌለብህን ነገር ሊያስደርግህ ሲፈልግ የሚመጣ ሽታ ነው። ስለዚህ የተዘረዘሩ ሽታዎች የሚሸቱን ከሆነ መተት መላኩን የሚጠቁሙን ከባድ ማስጠንቀቂያዎች ናቸውና በጊዜ በየእምነታችን በጸሎት፣ በጾም፣ በመንፈሳዊ ተግባራት፣ በጽሞና ጸበል በመጠመቅ፣ ጸበል በመርጨት መትጋትና ክፉ መንፈስን መዋጋት እጅግ አስፈላጊ ነው። ባለፈው በሰራሁት ቪዲዮ ላይ ብዬዋለሁ። አሁንም በድጋሚ የምጠቁማችሁ በተለይ መዝሙረ ዳዊትና መልክዓ ሚካኤል ኃይለኛ ክፉ መንፈስን የሚያርቁ የሚጸለዩና የሚደገሙ መፍትሄዎች ናቸው። በጸሎትና በጾም ከመትጋት በተጨማሪ እንደዚህ አይነት ስራዎችን ሊያፈርሱ የሚችሉ ተፈጥሯዊ ነገሮችን መከወን፣ ለምሳሌ ቀበርቾ፣ የከሴ ቅጠል፣ ወይራ ቅጠል፣ የመጥበሻ ቅጠል፣ የባህር ዛፍ ቅጠልና ነጭ ዕጣን እንዲሁም የቤተ ክርስቲያን ዕጣኖችን በመጠቀም መላው ቤትን ማጠን። በምናጥንበት ጊዜ ክፉ መንፈስ ከቤታችንና ከሕይወታችን እንዲርቅ እየተቃወምን መሆን አለበት። ሌላው ጨው የክፉ መንፈስን የሚያረክስ ኃይል ስላለው እንዲሁም ሎሚ ውሃ ውስጥ በመቀላቀል በቤት corner በየበሩ ጥጋጥግ ማስቀመጥ፣ መነስነስ፣ ቤቱን፣ ግድግዳውን፣ ጣሪያውን፣ መሬቱን ማጠብ፣ ጨው ባለበት ውሃ ገላን መታጠብ፣ ቤቱ ውስጥ የታፈኑና ጨለማ የሆኑ ቦታዎች ላይ አትኩሮ መርጨት። እነዚህ ነገሮች ሲደረጉ ክፉ መንፈስን ከቤታችንና ከሕይወታችን እንዲረቅ እየተቃወሙ መሆን አለበት። ሌላው መስታወት ቤት ውስጥ ከበር ፊት ለፊትና መስኮት ላይ ደግሞ ወደ ውጪ እንዲያሳይ አድርጎ መስቀል። እዚህ ላይ ለማስጠንቀቅ መስታወቱ ከቤት ወደ ውጪ እንዲያሳይ ሆኖ መሰቀል አለበት። የዚህ ምክንያቱ የትኛውም ክፉ መንፈስ እንዳይገባና ነጥሮ እንዲመለስ እና ወደ ላከው ሰው እንዲመለስ ስለሚያደርግ ነው። የመጨረሻው black obsidian፣ amethyst፣ selenite የሚባሉ አይነት ክሪስታሎች ከተገኙ እና የሚገኙ ከሆነ ክፉ መንፈስን ወይም negative energy ን ለመከላከል ቤት ውስጥ በየቦታው ማስቀመጥ ላለው ሰላም።